السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡሙ ሀያት YouTube channel ቤተሰቦች እንዴት ናችሁ? አላችሁ ወይኔ ጋር አልሐምዱሊላህ ሁሉ ሰላም ሁሉ መልካም ነው። ቤተሰብ እንዴት ናችሁ? የት ናችሁ? የት ጠፋች የሚል አጣው። እንግዲህ live አንዳንዴ ይገባል እንጂ ቪዲዮ ከለቀቁ ቆይተዋል። ልቤም ስለተሰበረ ዩቱቤ ህጋዊ አይደለም፣ ያልተስተካከለ ብዙ ነገር አለበት ስላሉኝ በጣም ተሰምቶኛል። ብቻ ምን ታረጋላችሁ እንግዲህ ሁሉም ነገር ለኸይር ነው፣ ያልፋል። እኔ የሚያስተካክልኝ ሰው ፈልጌ ፈልጌ አጣሁ። እስከሚዘጋብኝ ድረስ ይሰራለሁ። እንግዲህ መቼም አልተውም። የሆነ ነገር ይሰራለሁ ካላችሁ መተው የለባችሁም። ትዕግስት ያስፈልጋል፣ ተስፋ ያስፈልጋል። ትዕግስት የሌለበት ኑሮ የለም መቼም። የትዕግስት ከሌለን ማንኛውም ነገር አይሳካም። ተስፋ ባንዴ ከቆረጥን አለቀ ማለት ነው። እንግዲህ ባካችሁ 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 ለምኛችኋለሁ። ዩቱቤን በቅንነት ያኔ እህቴ ነኝ የሚል ካለ እስቲ በውስጡ አናግሩኝ። ዩቱቤን እስቲ አንዳንድ ነገር ጎድሏል፣ ያን የሚያስተካክልልኝ ያን ዩቱቡን ነገር የሚታውቁ ካላችሁ ባካችሁ አስተካክሉልኝ ማለት ነው። እስቲ በውስጡ ገብታችሁ comment ላይ አስቀምጡልኝ። እኔም ደግሞ ሀይላችኋለሁ። እስቲ ዩቱቤን አስተካክሉኝ። እኔ ለመስራት እፈልጋለሁ፣ በእውነት ለመስራት እፈልጋለሁ። ለጊዜያዊ ሳይሆን ለመስራት ነው የምፈልገው ማለት ነው። እና እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር አልሐምዱሊላህ ሰላም ነው፣ መልካም። እዚህ ጋር ልጆች ወጥቶብኛል፣ ከይር ነው። እና እንዴት ናችሁ እናንተ? ሰላም ናችሁ ወይ? ስራ፣ ጤና፣ አፍያ እንዴት ይዟችኋል? እዚህ ጋር የመጀናት ማለት ነው ቪዛ ምናምን በአንድ ጂና የፈለጋችሁት ነገር መስራት ትችላላችሁ ማለት ነው። ብዙ ነገር አንድ እንትን ዱቄት ከሰራችሁ የፈለጋችሁ ነገር ትሰራላችሁ። ጌሚያት ግን መስራት አትችሉም። የሱ አሰራር ሌላ ነው። እንደ ቪዛ፣ እንደ ፈጣይር፣ እንደ ከሊያ ምናምን አይደለም። ጌሚያት ራሱ አሰራር አለው። የራሱ ጂና ማቦካት ራሱ ልዩነት አለው። ስለዚህ ይህንን ማወቅ አለባችሁ። እና ሙያዬን እስቲ በ like በ like በ like አበረታቱኝ ማለት ነው። አረ ባካችሁ ወላሂ፣ አረ ምን ነው ምን ነው ምን ነው በዚህ ሰሞን በጣም አስጠልቶኛል ዩቱብ ነገር ራሱ ማለት ነው። ምክንያቱም በቃ በእኔ ዩቱብሽ ትክክል አይደለም፣ ህጋዊ አይደለም፣ ህጋዊ ማድረግ ሞክሪ ስላሉኝ እኔ የት ቦታ ልሄድ እንግዲህ የሆነ ነገር እስከምትለምዱት ድረስ ግራ ያጋባል ማለት ነው። ያን ግራ ሲገባችሁ የሆነ ሰው በዛ ሰዓት የሆነ ሰው እኔ ያፈለግሽ ነገር የሆነ ሰው በችግራችሁ የሆነ ሰው ከጎናችሁ ከሆነ መቼም እንዳይጠፋችሁ ማለት ነው። ምክንያቱም ብድር ራሱ ቢበድራችሁ በጊዜ በተጨነቃችሁ ስጦታ ከሰጣችሁ አንድ ነው። እኔ በአሁን ሰዓት ዩቱቤን የሆነ ሰው በቅንነት እንደ በሂትነት የሚያስተካክልኝን ሰው ቢኖር በእውነት ደስ ይለኝ ነበር። በስ ሰው የለም። በቃ ይከክልሽ ሊከክልሽ ነው፣ ይከክልኝ ሊከክልሽ ነው ነገሩ ማለት ነው። Live ላይ ስትገቡ በነገራችን ላይ በተለይ የኛ አበሾች በቃ ሲያዩችሁ ራሱ screen ነው አርጎ የሚያልፉት ማለት ነው። በብዙ ጊዜ እኔ አይቼ live ሲገባ ያኔ አረብ ሀገር ያሉ ሰዎች ምናምን like አርጎ የሚያልፉት እንጂ አበሾች ይገቡና like ሳያረጉ የሚያልፉ ሰዎች አሉ። ግን ይገርማል። በብዛት ደግሞ ጫጫታ ያለበት፣ የሆነ ጩኸት አለበት፣ ግርግር አለበት። ያ ያ ነው የሚፈልጉት ማለት ነው። አላህ ሂዳያን ይስጠን። አላህ ቅንነትን ልባችንን ጸጥ አድርግልን። ልባችንን ለሁላችንም እዝኔት አላህ ይወፍቀን። ወላሂ ከምንም በላይ ነገሩ በጣም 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 ያኔ የተወሳሰበ ነገር ነው። በቃ ቆሙ ብላችሁ ሲታዩት በቃ የእርስ በርስ ወይንም አንዱ ለአንዱ ቅንነት ጠፍተዋል። በአሁኑ ሰዓት የለም የለም። በእውነት በቃ ራሴ ነፍሴ ነፍሴ ከኔም ጭምር በቃ ሁሉንም በቃ እና እባካችሁ እባካችሁ የምታውቁ ሰው ካለ የሰጣኝንም ነገር ይልክላችኋለሁ። ታነቡና ያለው ነገር እስቲ ታስረዱኛላችሁ ማለት ነው። እና እንዴት ናችሁ? ሰላም ናችሁ ወይ? ሊተወው ወይስ ሊቀጥለው? እስቲ በ comment አተዊ እስከ አሁን ምሳሌ አሁን እዚህ በስደት ያለው ካላሳደግኩት አገር ገብተን እንዴት ነው ማሳደግ የምንችለው? 4000 watch hour እኮ ቀላል አይደለም። እስካሁን ለእኔ አልቆጠረልኝም። 3 ወር ሊሆን ነው ግን አልሰራሁበትም በእውነት። እና እባካችሁ ደክሞኛል ከምንም በላይ። እስቲ እኔን የሚያግዝ ካለ እስቲ በ comment እንደ እህትነት ካያችሁ ማለት ነው። ተዊም ካላችሁ ይተዋለሁ። ምንም ማድረግ አይችልም። ምንድነው የሚያሳስበኝ? ሚዲያ ወጥቼ ባዶ እጄ ስልመለስ ያሰብኩት ሳይሳካልኝ አይምሬ የሰው ልጅ ነኝ መቼም ይሰማኛል፣ ትንሽ ሊሰማኝ ይችላል። ያኔ ለአንድ ወር ለ3 ወር ከዛ በላይ ይተዋኛል። ግን እኔ ብዙ ነገር ስላሰብኩበት እባካችሁ ተባበሩኝ ማለት ነው። ኢንሻአላህ የሚረዳኝ ይኖራል ብዬ አስባለሁ። እስቲ ባለፈውም እንደዚህ ስንናገር አንድ እህታችን ሰምታኝ እስካሁን ድረስ ከጎኔ እያለች ነው። የአንዳንዱን ነገር እያስታወቀች ነው። ጀዛዋን አላህ ይክፈላት። የሰው ልጅ መቼም አይከፍልም። እንግዲህ የተቸገረችበት ቀን እንደዚህ እንደኔ ሰው ይቅጠማት ነው የሚለው ዱዋይ፣ ሁሌም ዱዋይ ነው። እንደ እኔ የሆነ ነገር ሰው ከተቸገርኩ የሆነ ከጎኔ በዛ ሰዓት የሆነ ሰው ካገኘ በጣም ነው ደስ የሚለኝም። ያን ሰው ደግሞ አረሳውም፣ ከምንም በላይ አረሳውም። ምክንያቱም በዛ ሰዓት ከጎኔ ሀሳቤን ስለተረዳኝ መርሳት የለብን፣ ማናቸውም መርሳት የለባችሁ እባካችሁ። ይህንን ማወቅ አለብን በሁላችን እና አበረታቱን እባካችሁ፣ እንዳልተወው እባካችሁ። እስቲ ሀሳቤን የውስጤን የልቤን ቀለል የሚያደርግልኝ ካለ እስቲ በ comment እንደ በቀኝነት አሁን ይሄን ራሱ ሊድልተው ሲል በቃ የለቀኩት ቪዲዮ ምናምን በቃ ያሳስበኛል ማለት ነው። በአዲስ መልክ ለማውራት ማለት ነው። ግን እንዴት በአዲስ መልክ ያወርዳሉ? ያ በትንሽነት ነው እንትን የሚጎድለው እንጂ ብዙ ነገርማ አያስፈልገዋል ብዬ አላስብም። እኔም በስልኬ ነው እንትን አይቼ የሰራሁት ማለት ነው። እንግዲህ እስቲ የምታውቁ ካላችሁ እስቲ በውስጡ hi በሉኝ ማለት ነው። Comment ላይ ጻፉልኝ። እና እንዴት ናችሁ እናንተ? ሰላም ናችሁ? የሰው ሀገር እንዴት ይዛችኋል? እስቲ ያወቃችሁ፣ እስቲ ወላሂ ያወቃችሁ ማለት ነው። እስቲ እኛን ያላወቀን እስቲ አበረታቱን። እስቲ የሆነ ነገር በቃ ቸገረን ሲል ብዙ ጊዜ በላፊ እገባለሁ፣ እጽፋለሁ። ይሄንን ማን ያስተካክል ግን ምንድነው ቸገረሽ ብሎ ይጠይቃሉ። ግን ተመልሶ ግን comment ላይ ራሱ ይጽፋለሁ። ብዙ ጊዜ ቁጥር የራሱ ለቅቃለሁ ባለማወቅ ማለት ነው። ግን ማንም አይቶ አያይሽም። እንግዲህ አላህ ይርዳን እንጂ በአሁን ሰዓት አስቸጋሪ ከባድ ነው። ህይወት በጣም ከባድ ናት። ሰው ለመረዳት በጣም ከ180 ከ120 ሰው ቢሆን ነው እንግዲህ ብዙ ሰው ይረዳል ብዬ አላስብም።